ፕሪሚየር ሊግ ተመልሷል። የሜዳ ቪው ቤተሰቦች እንደምናችሁ። በመጀመሪያው ሳምንት አሪፍ ጨዋታ ያገኘን ይመስለኛል። አርሰናል ከማንቸስተር ዩናይትድ የምንጊዜም ተቀናቃኝ ክለቦችን በመጀመሪያው ሳምንት ያገኘን ነው ይመስለኝ እኔ በግሌ። እኔ ግን እዚህ ጋር ለመመልከት አሪፍ ቢሆንም ቡድኖቹን በጥልቀት አይቶ ለመወሰን ገና ይመስለኛል። ይሄን ያልኩት አርሰናልም ሆነ ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ጠለቅ ብለው አዳዲስ ተጫዋቾችን ወደ ቡድናቸው ቀላቅሏሉ። እነዚህ ታላቅ ክለቦች አዲስ የመጡ ተጫዋቾችን በደንብ አይቶ ለመገምገም ገና ይቀራል በሁለቱም በኩል። እንደኔ እነዚህ ቡድኖች ከ10ኛው ሳምንት በኋላ ቢገናኙ አሪፍ የሚሆንበት እድል ያለ ይመስለኝ ነበር፣ ግን ከአሁኑ አግኝተናቸዋል። እናም በዛሬው ፕሮግራማችን አርሰናል ከገናናው ማንቸስተር ዩናይትድ በጥልቀት የምንዳስስ ይሆናል። አብራችሁን እስከ መጨረሻው ድረስ ቆዩ። በመጨረሻም የጨዋታ ግምታችንን የምናስቀምጥ ይሆናል። ማንቸስተር ዩናይትድ የምንጊዜው መጥፎ season ኣቸውን 15ኛ ሆነው ካጠናቀቁ በኋላ ወደ ቀድሞ ገናናው ስማቸው ለመመለስ እሁድን አንድ ብለው ይጀምራሉ። አርሰናል በበኩሉ የዋንጫ አደኑን በከባዱ ስራ የሚጀምር ነው የሚመስለው። በባለፈው የውድድር ዘመን ማንቸስተር ዩናይትድ 15ኛ ሆኖ ያጠናቀቀ፣ ከአውሮፓ እግር ኳስ ውድድሮች ሙሉ በሙሉ የወጣ፣ በጉዳት ሲታመስ የነበረ እና ወጥ አቋም ያላየንበት ማንቸስተር ዩናይትድ በአዲሱ season በአሞሪም 3-4-3 ቀመር በአዲሱ በትላልቅ ፊርማዎች ለመመለስ ቀናቶች ብቻ ቀርተዋሉ። ማቲያስ ኩና የ creative አጥቂ ከወልቭስ፣ ቤንጃሚን ሼሽኮን ከአርቢ ላይፕዚግ እና versatile አጥቂ የሆነውን ብራያን ኤምቡሞን ከብሬንትፎርድ ካመጡ በኋላ የመጀመሪያ ጨዋታቸውን ከባላንጣቸው አርሰናል ጋር በቤታቸው ኦልድ ትራፎርድ የሚጋብዙ ይሆናል። በአርሰናል በኩል በተከታታይ ለሶስት season የዋንጫ በር እያንኳኳ ሳይከፈትለት የተመለሰው አርቴታ በአራተኛው season፣ ማለትም አራተኛው season ስንል በተከታታይ ሶስት season ኦች ሁለተኛ ሁለተኛ ሆኖ አጠናቋል። ቀጣዩ እንደ አራተኛ ያሰበ ነው ማለት ነው። ምን እንደሚያስመለክተን ይጠበቃል። አርሰናል በታሪኩ ታይቶ በማይታወቅ ደረጃ በክረምቱ የቡድኑን squad depth ሙሉ በሙሉ በሚባል ደረጃ በከፍተኛ ደረጃ ካጠናከረ በኋላ ነው የመጀመሪያው ጨዋታው ከሜዳው ውጪ 307 ኪሎ ሜትር ተጉዞ የመጀመሪያውን ጨዋታውን የሚያደርገው። በአርሰናል በኩል በክረምቱ ቪክተር ዮኬሬሽን ከስፖርቲንግ ሊዝበን፣ ማርቲን ዙቢሜንዲን ከሪያል ሶሲዳድ፣ ኖኒ ማዱኬን ከዛው ከፕሪሚየር ሊግ ክለብ ከሆነው ቼልሲ ካስኮበለሉ በኋላ ኖርጋርድን እዚህ ጋር ሳንረሳ የመጀመሪያ ጨዋታቸውን በ4-3-3 የአርቴታ ቀመር ሊያስመለክቱን ዝግጅታቸውን የጨረሱ ይመስላሉ። በአርቴታው አርሰናል በኩል ሁላችንም እንደምናውቀው በክረምቱ አዲስ ቡድን አይደለም እየሰራ የነበረው፣ እንደ የነበረውን ቡድን ነው እንደ አዲስ ያጠናከሩ። በተቃራኒው በዩናይትድ በኩል ግን ከዚህ ፍጹም የተለየ ነገር ነው የተደረገ የሚመስለው። ከዚህም ወጣ ስንል ቡድኖቹ ካደረጉ ባለፉት ስድስት የእርስ በርስ ጨዋታዎች ውስጥ አርሰናል አራቱን በማሸነፍ ቀዳሚውን ቦታ ይዟል። ዩናይትድ በበኩሉ አንዱን በማሸነፍ አንዱን አቻ በመውጣት ቀሪውን ቦታ ሲይዝ፣ ክለቦቹ ግን እንዲሁ በቁጥራዊና በባለፉት ጨዋታዎች ብቻ መለካት መገመት አንችልም። አርሰናል በቅርቡ ባሳየን የትላልቅ ዋንጫዎች የማሸነፍ mentality ስላለው ግምቶች ወደ አርሰናል ቢያዘነብሉም ዩናይትድ በሜዳው እንደመጫወቱ ከአርሰናል ያልተናነሰ ግምት ነው የሚሰጠው። ወደ ታክቲካዊ መዋቅሮች ስንገባ ቤተሰቦች፣ በማንቸስተር ዩናይትድ በኩል የ3-4-3 አሰላለፍ ይጠበቃል። አዲሱ ፈራሚ ቤንጃሚን ሼሽኮ በአጥቂ ቦታ ላይ ይጠበቃል። ይህን ስንል ግን የ fitness ሁኔታ ከግምት ማስገባት አለብን። ያው ለዩናይትድ ከፈረመበት ጊዜ አንስቶ የወዳጅነት ጨዋታ ሲያደርግ ያየነው ይፋዊ በዝግ ስታዲየም ያደርጋል የሚባል ነገር እንደነበረ፣ በዝግ ስታዲየም እንደሚያደርግ ይጠበቅ ነበረ። ግን እስካሁን የወጣ ምንም አዲስ ነገር የለም በዚህ ጉዳይ ላይ። ኩናም ወደኋላ እየተመለሰ ከነ ብሩኖ ፈርናንዴስ ከመሰሉ ተጫዋቾች ጋር link እያደረገ እንደሚጫወት ይጠበቃል። ያው ይሄን በ pre-season ካየናቸው አንዱ አሞሪም ካሳየን አንዱ ነገሮች ውስጥ በመነሳት ነው ይሄን ያልኩት። በሌላ በኩል ብራያን ኤምቡሞ የቀኙን መስመር stretch እያደረገ እንደሚጫወት ነው የሚጠበቀው። እዚህ ጋር እንደ ችግር ላነሳ የሚችለው በዩናይትድ በኩል wing back ኦቹ ናቸው። በ left ም ሆነ በ right ሊሰለፉ የሚችሉ በዛ ጨዋታ ላይ ወደ ማጥቃቱ በሚሄዱበት ሰዓት ለአርሰናል የአርሰናል ተጫዋቾች ቦታውን ለመልሶ ማጥቃት ክፍት ይሆናል፣ ወደ ማጥቃቱ ባለው ጊዜ ማለት ነው።
ይህን እንዴት አሞሪም እንደሚሸፍነው የሚጠበቅ ሲሆን፣ በሌላ በኩል ወደ አርሰናል ስንመለስ አርቴታ ለአዲሱ season 4-3-3 አሰላለፍን ከአዲሶቹ ፈራሚዎች ጋር እንዴት ሊያዋህደው እንደሚችል በሰፊው የሚጠበቅ ነገር ነው። ቪክተር ዮኬሬሽን ከሳካ እና ማርቲኔሊ ወይም ማዱኬ ጋር ያለውን ጥምረት በጉልህ ለማየት የዩናይትድ ጨዋታ ወሳኝ ይመስለኛል። በመሀል ሜዳ ላይ ራይስ እና ዙቢሜንዲን የ midfield ኡን tempo የሚቆጣጠሩት ሲሆን ኦዴጋርድ ወደ ማጥቃት ባለው በሰፊው ይጠበቃል። እዚህ ጋር እኔ በግሌ የየቡድኖቹ በማንቸስተር ዩናይትድ ሆነ በአርሰናል በኩል የመሀል ሜዳው አሪፍ የሚሆነው የማሸነፍ እድሉ እንደዛው የሰፋ ይመስለኛል። በአርሰናል በኩል እንደ ችግር ላነሳ የምችለው በ pre-season እና በባለፈው የውድድር ዓመት ከነበረው አርሰናል ጋር ተነስተን ወደ ማጥቃቱ አርሰናል በሚያዘምንበት ጊዜ የአርሰናል የኋላ ክፍል ሙሉ በሙሉ በሚባል ደረጃ ክፍት የመሆን ነገር ስናይበት ነበር። በእውነቱ አሁንም አርቴታ ይህን risk ሊወስድ ከቻለ፣ የነ ብራያን ኤምቡሞ ፍጥነት ከሼሽኮ ጋር ሊጣመር ከቻለ አርሰናል ሊቀጣ የሚችልበት መንገድ የሰፋ ነው። ፊት ለፊት ሊፋጠጡ የሚችሉ ተጫዋቾችን ስናይ አዲሱ ቤንጃሚን ሼሽኮ the wall ብለን ከምንጠራው ሳሊባ ጋር፣ ሳካ ከሉክሾ ወይም ከዳሎት ጋር እንደ አሰላለፉ ይለያል። በዛ ጊዜ ግን ከሉክሾ ወይም ከዳሎት ጋር የሚፋጠጥ ነው የሚመስለው። ራይስ እና ኦዴጋርድ ከፈርናንዴዝ እና ከፈርናንዴዝ ተጣማሪ ጋር ማለትም ከኮቢ ማይኖ ወይ ከኡጋርቴ ወይ ከካዝሚሮ ጋር ሊሆን ይችላል። እኔ በግሌ ማይኖ ቋሚ የሚሆን ይመስለኛል። እነዚህ ተጫዋቾች እንግዲህ አንድ ለአንድ በተደጋጋሚ የሚገናኙበት እድል የሰፋ ነው የሚሆነው። በጨዋታው ላይም ልናያቸው የሚገቡ አንዳንድ የተወሰኑ ተጫዋቾችን ስናይ በዩናይትድ በኩል አዲሱ ፈራሚ ማቲያስ ኩና አንዱ የ creativity ምንጭ ሊሆን ይችላል ለዩናይትድ። ብሩኖ ፈርናንዴዝ ወደኋላ እንደመሳቡ እንግዲህ እዚህ ጋር። በሌላ በኩል ቤንጃሚን ሼሽኮ የመጀመሪያውን ጨዋታውን በዩናይትድ ማሊያ በከባዱ እንደሚጀምር ነው እንግዲህ የሚጠበቀው። ለቤንጃሚን ሼሽኮ እንግዲህ አሪፍ የሚሆንበትም እድል ሊኖር ይችላል፣ አሪፍ ማይሆንበትም እድል ሊኖር ይችላል። እሱን የምንመለከተው ይሆናል። ከጉዳት የተመለሰው ካሜሮናዊው ግብ ጠባቂ አንድሬ ኦናና በቋሚ አሰላለፍ ሲጠበቅ ኳሶችን በትክክል pass እንዲያደርግ፣ cross እንዲያወጣ፣ ተከላካዩን organize እንዲያደርግ በአሞሪም ትልቅ ኃላፊነት ይሰጠዋል ተብሎ ይጠበቃል። ወደ አርሰናል ስንሄድ ቡካዮ ሳካ የጥቁር አልማዝ ቀኙን እየቆረጠ እንደ በፊቱ የጎል እድሎችን እንደሚፈጥር ነው የሚጠበቀው። ማርቲን ኦዴጋርድ ይህ የአርሰናል የልብ ምት የሆነው ኖርዌያዊው የመሀል ሜዳ ተጫዋች ከሳካ ጋር ያለው ግንኙነት አሞሪም በእውነቱ መቁረጥ ካልቻለ ዩናይትድ በትልቁ ሊጎዳበት የሚችልበት እድል ሰፊ ነው። በሌላ በኩል የጎል ጭራቁ የአሁን ሰዓት በአውሮፓ ውስጥ ከሚገኙ የጎል ጭራቆች ውስጥ አንዱ የሆነው ቪክተር ዮኬሬሽ በሰፊው በጎሉ ላይ ይጠበቃል። ወደ ሌላው ርዕስ ስናልፍ እንግዲህ የደጋፊዎችንና አንድ አንድ ግምቶችን ስናይ በዩናይትድ ደጋፊዎች በኩል በቀጣዩ season ወደ አውሮፓ ውድድሮች ዩናይትድ እንደሚመለስ ይገመታል። በአርሰናል በኩል የተለየ ነገር ነው፣ ፍጹም የተለየ ነገር ነው። ሁላችንም እንደምናውቀው ቀጣዩ season ለአርሰናል ተሳካ ልንልበት የምንችለው አንድ ነገር ቢኖር በአርቴታ ሰራዊት ዋንጫ ከመጣ ብቻ ነው። የአርቴታ ሰራዊት ዋንጫ ካላመጣ እንግዲህ የሚሆነውን ማየት ነው። ግን ለአርቴታ አሪፍ የሚሆን አይመስለኝም። ከዚህ በመነሳት ይመስላል እንግዲህ ሁላችንም የምናውቀው፣ ስሙን ራሳችሁ ማጣራት ትችላላችሁ። እውቁ ጋዜጠኛ እዚህ ጋር አልጠቅሰውም፣ የቀድሞ የዩናይትድ የቀኝ fullback የአሁኑ የእግር ኳስ ተንታኝ አርሰናል ቀጣይ ዓመት ዋንጫ ያነሳል ሲል ግምቱን ያስቀምጠው። የሜዳ ቪው ቤተሰቦች እንግዲህ እናንተም የራሳችሁን ግምት comment section ስር አስቀምጡልን። የሁላችሁንም የምናየው ይሆናል። ከጨዋታው በኋላ በሰፊ ትንተና እንድንመለስ like፣ share፣ subscribe ማድረጋችሁ እንዳይረሳ።